በአፋር ክልል በተቀሰቀሰው ግጭት ሳቢያ ከፍተኛ መፈናቀልና የእርዳታ ፍላጎት መጨመሩን እንዲሁም ወደ ትግራይ የሚጓጓዘውን እርዳታ ማደናቀፉን የመንግስታቱ ድርጅት አስታወቀ።
የድርጅቱ የሰብአዊ ጉዳዮች መስሪያ ቤት በሳምንታዊ ሪፖርቱ እንደሚለው ግጭቱ ቢኖርም በክልሉ በዚህ ሳምንት ብቻ ለ85 ሺህ ሰዎች እርዳታ መቅረቡን ያመለከተ ሲሆን በተመሳሳይም በአማራ ክልል ከ1 ሚሊዮን በላይ ለሚሆኑ ሰዎች እርዳታ ተሰጥቷቸዋል ተብሏል።
በሌላ በኩል የህጻናትና የነፍሰ ጡር እናቶች የተመጣጠነ ምግብ እጥረት በአማራ፣ በአፋርና ትግራይ ክልል አሳሳቢነቱ እንዳለ ነው ያለው የሰብአዊ ድጋፍ ማስተባበሪያ መስሪያ ቤቱ ኦቻ፣ በትግራይ ክልል ባለው የነዳጅ፣ የገንዘብና የእርዳታ እጥረት አጠቃላይ የሰብአዊ ድጋፉን ስራ በእጅጉ መስተጓጎሉን ገልጿል።
የኩፍኝ ክትባትን በተመለከተም በክልሉ 69 አካባቢዎች በተሰጠ የኩፍኝ ክትባት 595 ሺህ ህጻናት ክትባት እንዲወስዱ መደረጉንም ገልጿል። በተያያዘም የሰብአዊ ድጋፍ እርዳታ ዜና የዓለም ጤና ድርጅት ከዛሬ አርብ ጀምሮ በተከታታይ 33.5 ሜትሪክ ቶን መድኃኒትና የሕክምና ቁሳቁስን ወደ ትግራይ እንደሚያጓጉዝ በትዊተር ገጹ ላይ አስታውቋል።
የድርጅቱ የኢትዮጵያ ጽሕፈት ቤት ጨምሮ እንዳለው በየዕለቱ 10 ሜትሪክ ቶን መድኃኒትና የሕክምና ቁሳቁስ ወደ ትግራይ የሚጓጓዘው በአውሮፕላን ነው ሲል ባልደረባችን ግርማ የከበደ ዘግቧል።
የኢትዮጵያ ውድ የሆኑ ቅርሶች ኢቤይ በተባለው የሽያጭ ድረገጽ በርካሽ ዋጋ እየተቸበቸቡ መሆኑን ዘ ኢንዲፔንደንት ዘግቧል። ከፍተኛ ቁጥር ያላቸው ጥንታዊ ቅርሶቹ በሰሜኑ የኢትዮጵያ ክፍል የተቀሰቀሰውን ግጭት ተከትሎ እንዳይዘረፉ በሚል ምክንያት እየተሰበሰቡ ሊሆኑ ይችላሉ የሚል ግምት የተሰጣቸው ሲሆን ኢቤይን ጨምሮ በተለያዩ ድረገጾች በኦንላይን ግብይት እጅግ በርካሽ ዋጋ እየተሸጡ መሆኑም ተገልጿል።
ዘ ታይምስ በበኩሉ ቅርሶቹ ከተለያዩ ገዳማትና ከኢትዮጵያ አብያተ ክርስቲያናት የተገኙ ረጅም ዓመታትን ያስቆጠሩ ሲሆን አንዳንዶቹ ከ13ኛው ክፍለ ዘመን ጀምሮ የነበሩ የጥንታዊ ጽሑፎች፣ መጽሐፍ ቅዱሶች፣ የተለያዩ ሌሎች ቅርሶች ይገኙበታል ሲል ዘግቧል።
እንዲሁም አርተር ብራንድ የተባሉ የቅርስ ተመራማሪ ከኢትዮጵያ ተሰርቀው በኢቤይ ድረገጽ የሚደረገው የጨረታ ሽያጭ መቆም አለበት፣ በጦርነት ላይ ያለችን አገር ቅርሶች መሸጥ ኃላፊነት የጎደለው ተግባር ነው ሲሉ በትዊተር ገጻቸው ላይ አስታውቀዋል።
አፍሪካ ኮቪድን ከወረርሽኝ ደረጃ በቅርብ ልትላቀቀው ትችላለች ሲሉ የዓለም ጤና ድርጅት የአፍሪካ ዳይሬክተሯ ዶክተር ማቲዲሶ ሞቲ አስታወቁ።
የዓለም የጤና ድርጅት የአፍሪካ ዳይሬክተሯ አህጉሪቱ ቫይረሱን በአሁኑ ሰዓት የመቆጣጠር ምዕራፍ ላይ እንደምትገኝ የተናገሩ ሲሆን ምንም እንኳን ቫይረሱ ለረጅም ጊዜ ሊቆይ ቢችልም በወረርሽኝ ደረጃ ያለው ስርጭት ግን እየወረደ እንደሚሄድ ሐሙስ ዕለት ለመገናኛ ብዙኃን በሰጡት መግለጫ ላይ ማስታወሳቸው ይነገራል።
የዓለም ጤና ድርጅት ዋና ዳይሬክተሩ ዶክተር ቴድሮስ አድሃኖም በበኩላቸው በዚሁ ሳምንት በሰጡት መግለጫ ከዳይሬክተሩ አስተያየት በሚጻረር መልኩ በየትኛውም አካባቢ የኮሮና ቫይረስ ወረርሽኝነት አልተገታም፣ አሁንም አዳዲስ የቫይረሱ ዝርያዎች ስጋት ሆነው እንደሚቀጥሉና አፍሪካን በወረርሽኝ ደረጃ ልትጠቃ የምትችልበት እድል አለ ሲሉ አስጠንቅቀዋል።
የሆነ ሆኖ በርካታ ታዳጊ ሀገራት ሶስተኛ ዙር የቫይረሱን ክትባት ለሕዝባቸው ሲያዳርሱ በአፍሪካ 85% የሚሆነው የሕዝብ ቁጥር አንድ ዙር እንኳን የኮሮና ክትባት ያልደረሰው በመሆኑ ስጋቱ አሁንም ሊቀጥል እንደሚችል እየተነሳ ነው። መረጃው የአልጀዚራ ነው።